ዕንባቆም ምዕራፍ 1 ላይ ያለውን እናነብና የዛሬውን ቃል አካፍላችኋለሁ። በጣም ጥቂት ጊዜ። ነቢዩ ዕንባቆም ያየው ሸክም ይህ ነው። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተም አታድንም። በደልን ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል ይላል። አጭር ጸሎት እንጸልይ። አባት ሆይ እናመሰግንሃለን። ቃሉን ላከ፣ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ እንደተጻፈ ዛሬ ቃል ለፈውስ እንዲመጣልን፣ ለማዳን እንዲመጣልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ አቤቱ ካንተ የተማረ አይወድቅም፣ ከሰው የተማረ መንገድ ላይ ሊቀር ይችላል። እግዚአብሔር ሆይ በኢየሱስ ስም እንድታስተምረን፣ እግዚአብሔር ሆይ ልባችንን በቃል challenge እንድታደርገው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይሄንን ትንሹን ባሪያ እርዳው በጌታ በኢየሱስ ስም አሜን። የዕንባቆም መጽሐፍ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ስትመለከቱ በጥያቄ የተሞላ ምዕራፍ ነው። በጥያቄ የተሞላ ምዕራፍ ነው። ገና ሲጀምር ምንድን ነው? እኔ ስጮህ የማትሰማው እስከ መቼ ነው ብሎ ነው የሚጀምረው። እስከ መቼ ነው እኔ ስጮህ የማትሰማው ብሎ ነው የሚጀምረው። በምስጋና አይጀምርም፣ በእልልታ አይጀምርም። አንዳንድ ጉዳዮቻችን በሕይወታችን እንደዚህ ይሆናል። ወደ ገደለው ትገባላችሁ። አንዳንድ መከራ እንትን ሲልባችሁ በጥያቄ ጥያቄ ጥያቄ እንትን ሲል እና ቆይ እግዚአብሔርን አመስግኜ ልጀምር አትሉም እና ወደ ዋናው ሐሳብ ትመጣላችሁ። ገላግለኝ ምናምን ብላችሁ ትነሳላችሁ ማለት ነው። እና ዕንባቆም ምዕራፉን ሲጀምረው ራሱ በጥያቄ ነው የጀመረው። በጥያቄ እስከ መቼ ነው የማትሰማው? አንዳንድ መጽሐፍን መጽሐፍ ቅዱስ ላይ ሄዳችሁ ስታነቡ በጥያቄ ተጀምሮ በጥያቄ ያላለቁ መጽሐፍቶች አሉ። ለምሳሌ የጳውሎስን አንዳንድ መልእክቶች ስትጀምሩ በምስጋና ይጀምራል። በምስጋና ይጀምራል። በምስጋና የሚጀምሩ መጽሐፍቶች አሉ። ይሄ መጽሐፍ በምስጋና አይጀምርም። እንደውም በሐዘን ጀምሮ finally አስተላለቁም እንደዛ የሚመስል ነገር ነው። እኔ ስጮህ እስከ መቼ ነው ማትመልሰው? እንደው የዚህን መጽሐፍ ዋና ሐሳብ ለማግኘት በዚህ ጊዜ የዕንባቆም ጩኸት ምንድን ነው? የዕንባቆም ጩኸት ይሄ የቃል ኪዳኑ ሕዝብ ይሁዳ የሚባለው ሕዝብ የእግዚአብሔርን ትእዛዝ የተላለፈበት እና መንፈሳዊ ዝቅጠት ውስጥ የገቡበት፣ ከእግዚአብሔር ይልቅ ሌላ ነገር የወደዱበት፣ ኪዳን የተላለፉበት፣ በሌላ ጎኑ ደግሞ ፍርድ ቤት ባለ ስርዓት ሀብታሞቹ ድሃዎቹን በፍርድ ስርዓት አሸንፈው በብራቸው፣ በገንዘባቸው፣ በስልጣናቸው ፍርድ ቤቱ ጤናማ በዛን ጊዜ አልነበረም። እና ዕንባቆም የሚያነሳው ሐሳብ ምንድን ነው? ይሁዳ የምትባለው ከተማ ሀገር መቀጣት አለባት ነው የሚለው። ብዙ ነገር ስለተበላሸ፣ ከእግዚአብሔር ሕግ ገሸሽ ስላሉ መቀጣት አለባት ብሎ ነው እግዚአብሔርን የሚጠይቀው። እና እስከ መቼ ነው? መጽሐፍ ቅዱስ ላይ የሳሙኤል መጽሐፍን ስትመለከቱ የሳሙኤል መጽሐፍ ምዕራፍ 1 የሐዘን መጽሐፍ ነው አይደል? ምዕራፍ 1 ጥያቄ ያልተመለሰበት፣ ምዕራፍ 1 ሐና ትጮኻለች፣ በቤት ትጮኻለች፣ በቤተ መቅደስ ትጮኻለች፣ ምላሽ የለም። በቤትም ያለው ባሏ እኔ ከ10 ልጆች አልበልጥብሽምን ነው የሚላት። በቤት ውስጥ ጣውንቷ ታበሳጫታለች። በቤት ውስጥ ጥያቄ አልተመለሰላትም። ወደ ቤተ መቅደስ ደግሞ ስትሄድ ቤተ መቅደሱ እግዚአብሔር የሚመለክበት፣ የእግዚአብሔር ግሎሪ ያለበት፣ የእግዚአብሔር ድምፅ የሚሰማበት፣ ሰዎች ጥያቄያቸውን ይዘው ጥያቄ ተመልሶላቸው የሚመጡበት ቤት ግን ጥያቄ መላሽ አልሆነም። ከዛ ይልቅ በሐና በደረሰባት ነገር ያለመረዳት ችግር ሁሉ አለ፣ ፓስተሩ አካባቢ ማለት ነው። እና ምዕራፍ 1 ብዙ ሐዘን ያለበት ነው። በቤት ባሏ አይመልስም፣ ካህኑ አይመልስላትም። ጥያቄ በጥያቄ ነው።
ምዕራፍ 1 ተዘግቶ ወደ ምዕራፍ 2 ግን ሲጀመር ቀንዴ ከፍ ከፍ አለ ብላ ነው የጀመረችው። ዛሬ በጌታ በኢየሱስ ክርስቶስ ስም ወደ ደስታ ምዕራፍ ትሸጋገራላችሁ። ከዛ በኋላ ቀንዴ ከፍ ከፍ አላል፣ አፌም በጠላቶቼ ላይ ተከፈታለች። እዚህ መጽሐፍ ላይ ዕንባቆም ብዙ ጥያቄ ነው የሚጠይቀው፣ እግዚአብሔር ደግሞ ጥቂት መልስ ነው የሚመልሰው። የመልእክቴ ርዕስ እግዚአብሔር በተቀደሰ መቅደሱ አለ የሚል መልእክት ነው። ሃሌሉያ። ከጎናችሁ ያለውን ሰው ሳትነኩት እግዚአብሔር በተቀደሰ መቅደሱ አለ በሉት። አለ። ሃሌሉያ። አሜን ነው ወይ? እግዚአብሔር በተቀደሰ መቅደሱ አለ። እና ዕንባቆም ከቁጥር 5 ድረስ ባለው ዕንባቆም የሚጠይቅበት ሐሳብ ነው። በመሰረቱ በዚህ ሐሳብ ላይ ምዕራፍ 2ን ሳትጨርሱ በምዕራፍ 1 ላይ ብቻ፣ ምዕራፍ 2 ሳትገቡ ምዕራፍ 1 ላይ ብቻ እስከ መቼ መቼ የሚል ጥያቄ አለ። እንግዲህ ኢትዮጵያዊ ለሆነ ሰው ሁሉ እስከ መቼ የሚል ጥያቄ አለ አይደለም? የሆነ የመብዛትና የማነስ ነገር ሊፈጠር ይችላል እንጂ በመሰረቱ ውጭ ሀገርም አለ። ያው እዚህ ምድር ላይ የሌለ ሰው እስከ መቼ ላይል ይችላል። እዚህ ምድር ላይ ያልተገኘ አሁን እነዛ ሰዎች እንዳሉ ማለት የድርቀት መንገድ የሚሄዱ የኤማሁስ መንገደኞች ኢየሱስ እያነጋገራቸው አንተ በዚህ ለተፈጠረው ነገር እንግዳ ነህ እንዴ? ፊትህን ስናየው አይሁዳዊ ትመስላለህ፣ ግን ምንም አልሰማህም። አየሩ ላይ ምንም የሰማው ነገር የለም። አንድ እኮ በጣም ጀግና የምንለው በስራና በቃል ብርቱ የሆነ ነብይ እኮ ተነስቶ ነበር። እኛ ተከተልነው አዋረደን። በቃ ዝም ብለን ሁሉን ነገር ትተን ተከትለን ሐዋርያቶችም ምናምን በቃ ሁሉን ተከትለን ከዛ ከሞተ 2 ቀን አልፎታል። አይናቸው ተይዞ ማለት በቃ ጉድ አደረገን። ኦሾ መስለውታል። አንድ ፈላስፋ እና ጉድ አደረገን ምናምን እንግዳ ነህ ኢየሩሳሌም ውስጥ የለም። እንደዚህ አይነት ሰዎች ማለት ነው። አሁን እስከ መቼ የሚል ጥያቄ በሁሉ ቤት ውስጥ አለ። አሁን እኔ እስከ መቼ የምለው ጥያቄ አለኝ። ኮሮና እስከ መቼ ነው ከዚህ ምድር ላይ የሚነቀለው ብዬ እጠይቃለሁ። ሌላም ጥያቄ አለኝ አልነግራችሁም። እና ብዙ ጥያቄ እስከ መቼ የሚል ጥያቄ አለ። መች ነው የሚያበቃው? መች ነው የተናገርከኝ ነገር እዳር የሚደርሰው? መች ነው በነቢያት የሰማሁት ድምፅ እዳር የሚደርሰው? የተናገሩኝ ስሜታቸውን ነው ወይ? የተናገሩኝ ከነሱ ተነስተው ነው ወይ ብለን እስከ መቼ የሚል ጥያቄ በሰው ሕይወት ውስጥ ሁሉ አለ። ሰይጣን በወደቀበት ምድር ሁሉ ጥያቄ አለ አለ። በመሰረቱ የጥያቄ ልዩነት ነው። እዛ በማግኘት ይጨነቃሉ፣ እኛ በማጣት። ልዩነቱ ይሄ ነው። የኢትዮጵያ ቤተክርስቲያን በማግኘት አልተፈተነችም እና እኛ በማጣት እንክዳለን፣ እነሱ ደግሞ በማግኘት ይክዳሉ። እነርሱ ኪሎአቸው ጨምረው ይክዳሉ። እኛ ደግሞ ለምነን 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 ጸጥ ሲል እስቲ ሌላ ልሞክር። ኢየሱስ ጌታ ነው። አለ በሰው ሕይወት ውስጥ። እኛ እንደውም እንደ ግለሰብ ሳይሆን እንደ ሀገር አለብን ጥያቄ። እንደ ሀገር አሁን በተለይ በዚህ ጊዜ ኢትዮጵያዊ ከሆናችሁ እንደ ሀገር ጥያቄ አለብን። እዚህ መንፈሳውያን ብቻ ነው ያሉት። እንደ ሀገር ጥያቄ አለብን። ዛሬ እሱን ጥያቄ በእግዚአብሔር ቃል challenge ላደርጋችሁ ነው የመጣሁት። አሜን። ኢየሱስ ጌታ ነው። እና መች ነው አንተ ነብይ ማለት እኮ የእግዚአብሔር አፍ ማለት እኮ ነው። መካከለኛ ሆኖ ከህዝቡ ወደ እግዚአብሔር ከእግዚአብሔር ወደ ህዝቡ የሚያመጣ ነው። እንዴት ነብዩን አልሰማም ይለዋል እግዚአብሔር። ዝም አለው። ዝም። ከዛ እግዚአብሔር ከምዕራፍ 1 ቁጥር 5 ጀምሮ ባለው መልስ የማይመስል መልስ ይመልስለታል። መልስ አይመስልም። እና እኔ ፈርዳለሁ፣ እምፈርደው ግን አንተ በፈለግከው መንገድ አይደለም። አቤት፣ አንተ በፈለግከው ሳይሆን እኔ በፈለግኩት መንገድ ነው የምፈርደው አለ። አሁን አንዳንድ ጊዜ ታውቃላችሁ ጎረቤት ያለው ሰው በጣም አበሳጭቷችሁ እግዚአብሔር ሆይ ንቀልልኝ፣ ነቢይ ጠርታችሁ ምናምን እየጸለያችሁ እግዚአብሔር ያበዛቸዋል፣ ቤት ይሰጣቸዋል፣ ምናምን ከፍ ያደርጋቸዋል ምናምን። ጌታ ሆይ እንደ እኔ ነኝ እንደምነቀለው ትላላችሁ። ኢየሱስ ጌታ ነው። ያ ስሌታችን ከተዛባ ማለት ነው። ኢየሱስ ጌታ ነው። እና መንገዱ በራሱ መንገድ ነው። በራሱ መንገድ ነው የሚመጣው። እና ይሁዳን እቀጣለሁ አለ እግዚአብሔር። በቃ እቀጣለሁ። እምቀጣው ግን ባቢሎንን በማስነሳት ነው አለ። አብ እኮ የእግዚአብሔር ፍርድ ራሱ እኮ በጣም አንዳንዴ ጤነኛ አይመስልም እኮ። ባቢሎንን በማስነሳት እቀጣለሁ፣ ይሁዳን ምቀጣው በባቢሎን ነው አለ። ባቢሎን ደግሞ the most murderer መንግስት ነው፣ ጨካኝ ባቢሎን ነው እንጂ በእግዚአብሔር የመቀጣት ያለበት፣ እግዚአብሔር የ justice አምላክ ከሆነ፣ እግዚአብሔር የፍርድ አምላክ ከሆነ፣ ሚዛኑ የማይዛባ አባይ ሚዛን ከሌለው እግዚአብሔር መቅጣት ያለበት እኮ ባቢሎንን ነው። እግዚአብሔር ግን ይሁዳን ማስተካከላት በባቢሎን ነው አለ። ቀጥ አድርጌ ያቆማታለሁ አለ። አስተካክላታለሁ አለ። እንዴ በጣም ክፉ በሆነ ጥቂት ኃጢአት የሰራው እንዴት በጣም ክፉ በሆነ ሰው ይቀጣል? አይመጣም ራሱ አይደለ? ሂሳቡም አይመጣም። እንዴት አድርጋችሁ ታስተካክሉታላችሁ? ምቀጣው በባቢሎን ነው አለ። ማስተካከላት በባቢሎን ነው አለ። ከዛ ዕንባቆም ምዕራፍ፣ በቃ አሁን ወደ ዋናው ሐሳብ የገባው ምዕራፍ 2፣ ምዕራፍ 1 ቁጥር 12 ላይ እንዲህ ብሎ ይጀምራል። አቤቱ የተቀደስህ አምላኬ ሆይ፣ አንተ ከዘላለም ጀምሮ አልነበርክምን? እኛ አንሞትም። አቤቱ ለፍርድ ሰርተዋል፣ ለተግሣጽ አድርገዋል። ዓይኖችህ ክፉን እንዳያዩ ንጹሐን ናቸው። ጠማማነትንስ ትመለከት ዘንድ አትችልም። አታላዮችንስ ለምን ትመለከታለህ? ኃጢአተኛው ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ሰዎችንም እንደ ባህር ዓሣዎች አለቃም እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ? ሁሉን በመቃጥን ያወጣል፣ በመረቡም ይይዛቸዋል እያለ ስለ እግዚአብሔር የተዛባ ፍርድ፣ ስለ እግዚአብሔር የተዛባ ፍርድ፣ እግዚአብሔር ፈራጅ ከሆነ፣ እግዚአብሔር ጻድቅ ፈራጅ ከሆነ እንዴት በባቢሎን ይሁዳን ይቀጣል የሚል ጥያቄ ያነሳል። ለምንድን ነው እንደዚህ የሚሆነው? ልክ ነው ወይ ይላል። ኢየሱስ ጌታ ነው። ልክ ነው ወይ? አንዳንድ ጊዜ በሕይወታችሁ የሚገጥማችሁ ነገር እንደዚህ እኮ ትላላችሁ፣ ልክ ነው ወይ? አሁን እንደዚህ መሆን ነበረበት ወይ? እኔ ጾም ጸሎት እንዲህ እየጸለይኩ፣ ቤተ ክርስቲያን እንደዚህ እየተጋው፣ አንተ ያልከኝን ነገር እያደረግኩ እየሰጠው እንዴት የሚል ነገር በሕይወታችሁ ላይ ይፈጠራል። እና የእግዚአብሔር ፍርድና የዕንባቆም ጥያቄ ተመሳሳይ አልነበረም። ምዕራፍ 2 ቁጥር 1 ላይ፣ ምዕራፍ 2 ቁጥር 1 ላይ ይሄንኑ ጥያቄ ይዞ ወደ አንድ እንትን ላይ ሰገነት ላይ ወጣ። ይሄንኑ ጥያቄ ይዞ ምንድን ነው ያለው? በመጠበቂያ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝንም ስለ ክርክር የሚመልሰውን አውቅ ዘንድ እመለከታለሁ ይላል። ይህንን ጥያቄ ይዞ ቅድም ብያቸዋለሁ። አንዳንድ ጊዜ አንድ ሰው ሲናገር ሰምቻለሁ። እግዚአብሔር ሆይ ሰይጣንን ማበሳጨት ፈልጋለሁ አለ አንድ አገልጋይ። በቃ ማበሳጨት ፈልጋለሁ አለ። እና በቃ እና ሱሪ ስጠኝ፣ እኔ ማበሳጨት ፈልጋለሁ አለ። እና እግዚአብሔር ደግ አይደል ሰጠው። ከዛ ሱሪውን ሲሰጠው ሱሪውና ሸሚዙ አንድ ላይ አይሄድም። ከዛ እግዚአብሔር ሆይ በደንብ ማበሳጨት ፈልጋለሁ፣ ሸሚዝ ስጠኝ አለው። እግዚአብሔር ደግ ነው፣ ሰጠው። ከዛ ሸሚዝ አለ እንትን አለ። እግዚአብሔር ሆይ በደንብ አድርጌ ላቃጥለው፣ በቃ ኮት ስጠኝ አለው። ከዛ ሰጠው። ሱሪ ተሰጥቶታል፣ ሸሚዝ ተሰጥቶታል፣ ኮት ተሰጥቶታል። አንድ የቀረ አለ።
እግዚአብሔር ሆይ ጫማ ስጠኝና በደንብ ላበሳጨው አለው። እግዚአብሔር ጫማ ሲሰጠው ኮቱ አልቋል። ይኸው ዙር ሊያሰራው ማለት ነው ሰይጣን። ከዛ ተመልሶ ወደዛ ይመጣል ማለት ነው። ኢየሱስ ጌታ ነው። ይኸው እግዚአብሔር ለኛ ከሚሰጠን ነገር በላይ ከሱ ጋር አብሮነት እንድናደርግ ይፈልጋል። ከሚሰጠን በላይ የሚተልቅበት ነገር እግዚአብሔር እጁን እያየን እንድንኖር ሳይሆን እርሱን እየተለማመድን እንድንኖር ይፈልጋል። እኔ መጽሐፍ ቅዱስ ላይ በጣም ይገርመኛል። የሚያስፈልጋችሁን ሁሉ እርሱ ያውቃል ይላላ። የሚያስፈልጋችሁን ሁሉ እሱ ያውቃል ብሎ በሌላ ስፍራ ላይ ደግሞ ዘውትር ሳታቋርጡ ጸልዩ። ምን ማለት ነው? የሚያስፈልገኝን ካወቀ የእኔ ጸሎት ምን ይሰራለታል? አሁን ብዙ ሰዎች የተሸወዱት እዚህ ጋር፣ ብዙ ሰው እኔ የሚያስፈልገኝን ያውቃል። አንድ ትልቅ አገልጋይ በሆነ ነገር ደክሞ እንደዛ ብሎኛል። ወደ መጀመሪያው ነገር መመለስ አለብህ፣ መቀጣጠል አለብህ፣ እሳት እሳት ማለት አለብህ፣ ልሳን መናገር አለብህ ምናምን ስለው ሁሉን እሱ ያውቃል ገዜ አለኝ። ሁሉን እሱ ያውቃል አለኝ። እና እኔም ጥያቄ ፈጥርብኛል። ሁሉን ካወቀ ለምንድን ነው እኔ የምጮኸው? ቤተ ክርስቲያን እኮ የምንመጣው አንዳንድ ጊዜ ለማምለክ፣ ለመዘመር፣ ከቅዱሳን ጋር አንዳንድ ጊዜ ደግሞ ጥያቄ ይዘን ነው የምንመጣው። ጥያቄ ይዤ ሄጄ አውቃለሁ። እኔ ጥያቄ ኖሮብኝ እሄዳለሁ። እና እግዚአብሔር ከሚሰጠን ነገር በላይ ከእሱ ጋር የማያቋርጥ ህብረት እንድናደርግ ይፈልጋል። ሰጥቶ ሊያጣን አይፈልግም። በመሰረቱ ያ ሐሳብ ራሱ ማቴዎስ ምዕራፍ 6 ቁጥር 32 ላይ ያለው ሐሳብ ራሱ ከቅድመ ሁኔታ ጋር የተቀመጠ ነው። አይታችሁታል። የሚያስፈልጋችሁን እርሱ ያውቃል ይልና እናንተ ግን አስቀድማችሁ የእግዚአብሔርን መንግሥት ፈልጉ፣ እናንተ ስትፈልጉ እርሱ ያውቅላችኋል። የሚቀድመውን ስታስቀድሙ እርሱ የሚያስፈልጋችሁን ያውቃል። አሜን። ስለዚህ እግዚአብሔር የማያቋርጥ ህብረት ንክኪ እንዲኖረው ይፈልጋል። በመሰረቱ እግዚአብሔር እኮ ተደብቆ አይደለም ፈልጉኝ ያለው፣ የልጅና የአባት ግንኙነት ሁል ጊዜ እንዲኖር ግን ይፈልጋል። ሁሌ። አሜን። እንደውም አማኝ ማደግ ያለበት ወደ እግዚአብሔር እጅ አይደለም ማደግ ያለበት፣ ወደ አብሮነቱ ነው ማደግ ያለበት። ሃሌሉያ! ኢየሱስ ጌታ ነው። ከዛ ዕንባቆም እንደዚህ ይላል፣ በመጠበቂያ ላይ ቆማለሁ፣ እከራከራለሁ፣ አላቋርጥም ብሎ መከራከር ጀመረ። የሚገርማችሁ ነገር እግዚአብሔር መልስ አለው። አሜን። መጽሐፍ ቅዱስ ላይ ደስ የሚለኝ ቃል አለ። ስለ ሁለቱ ሰዎች ጌታ ኢየሱስ ክርስቶስ አነሳና ስለ መበለቲቱና ስለ ንጉሱ አንስቶ ይሄ ምንም እንኳን ጨካኝ የሆነ ንጉስ፣ እቺ ሴት በጣም በተከታታይ መጥታ ትጠይቀዋለች። የፍርድ ጥያቄ ያለባት ሴት ናት። ፍረድልኝ፣ ከባላጋራዬ ጋር ችግር አለብኝ፣ ፍረድልኝ ትለዋለች። አይሰማትም። የሚገርማችሁ ይሄ ንጉስ ከሁለቱም የተጣላ ነው። ከሰውም ከእግዚአብሔር ጋር የተጣላ ነው። ከሰውም ከእግዚአብሔር ጋር የተጣላውን ሰው እኮ እንዴት አድርጋችሁ እንትን ትሉታላችሁ? እግዚአብሔርንም አይፈራም፣ ሰውንም አያከብርም። እግዚአብሔርን አያከብርም፣ ሰውን አይፈራም። ከላይም ከታችም የተጣላ ነው። ከመበለትነቷ ተነስቶ እንኳን ሰው አይፈርድም። በቃ ብቻዋን ናት ብሎ አይፈርድም። ብቻዋን ናት፣ በቃ ልፍረድላት፣ ልጅ የላትም። ብዙ ጊዜ መጥታ እንትን ትለኛለች አይደል? ግን ከእግዚአብሔርም የማይነሳ፣ ከሰውም የማይነሳ፣ ከሴትየዋም የማይነሳ ነው። ግን ያደረገው ነገር ምንድን ነው? በቃ እየመጣች ከምትነዘንዘኝ ነው እኮ። መመለስ እኮ ፈልጎ አይደለም። መመለስ ፈልጎ ሳይሆን ንዝነዛው አስጠልቶት፣ ጭቅጨቃው አስጠልቶት የመጀመሪያ ቢሮ ሲከፍት የምትመጣው እሷ ናት። እና ፈረደላት ይላል። ጌታ ኢየሱስ ክርስቶስ የተጠቀመው ምሳሌ ነው። ጌታ እንደዚህ አለ፣ እንከስ አለ፣ ቀንና ሌሊት ለሚጮሁ ምርጦቹ እንዴት አይፈርድላቸውም? ፈጥኖ ይፈርድላቸዋል። ይኸው ፍርድ ማለት በአዲስ ኪዳን ካሳ ማለት ነው። ፍርድ ማለት በአዲስ ኪዳን ጉብኝት ማለት ነው። ፍርድ ማለት በአዲስ ኪዳን መልስ ማለት ነው። እግዚአብሔር ፈጥኖ ይፈርድላችኋል። ጥያቄ ያለባችሁ፣ እስከ መቼ የምትሉ ጥያቄ ያለባችሁ፣ መቼ ነው የኔ ጉዳይ የሚያበቃው የምትሉ አላችሁ። እግዚአብሔር የካሳ ዘመን ያደርግላችኋል። ፈጥኖ ይፈርድላችኋል። ፈጥኖ፣ ሃሌሉያ፣ ፈጥኖ ይፈርድላል።
እንኪያስ ቀንና ሌሊት ለሚጮሁ ምርጦቹ እግዚአብሔር መልስ አለው። አሜን። ምጮሁ አላችሁ፣ ከእግዚአብሔር ዘንድ ጥያቄ ያለባችሁ ሰዎች አላችሁ። ይሄ ነገር ከኔ ጋር የሚላቀቀው እስከ እኔ አንዳንድ ጊዜ እግዚአብሔር አንዳንድ ሰዎችን መርቃለሁ። እግዚአብሔር ልዩ ልዩ በሆነ ፈተና ቢፈትናችሁ ይሻላል ወጥ ከሆነ መከራ ይልቅ፣ አይደል? ወጥ የሆነ መከራ ታዋቂ ያደርጋችኋል። ታዋቂ ነው የሚያደርጋችሁ። አሁን ያቺን ሴት አላያችሁ? ሉቃስ እንኳን ሲጽፋት የጻፈው 12 ዓመት ሙሉ ደም የሚፈሳት ብሎ ነው የጀመረው። ስም የላትም እንዴ? መከራው በሰጣት ስም ነው የጀመረው። አየ፣ መከራ እቤታችሁ ሲቆይ ስም ያሰጣችኋል። እግዚአብሔር ከፈተናችሁም ልዩ ልዩ ፈተና ያርግላችሁ። አይ የፈተና ልዩ ወጥ ሲሆን እንደ ኃይሌ ትታወቃላችሁ። ኃይሌ በሩጫ ነው የታወቀው። አንተ በቃ መከራ የቤተሰብ አባል ይሆናል። እኛ ሰፈር አንድ ልጅ ነበር። በቃ እናውቀዋለን፣ ሲመጣ ሲመጣ እናውቀዋለን። ያቺን ሸሚዝ ነው የሚያደርገው። 5 ዓመት መጣ እንላለን እና ታዋቂ ያደርጋችኋል። እግዚአብሔር ከፈተናችሁ ልዩ ልዩ ያርገው። ያዕቆብም እኮ ብሏል፣ ልዩ ልዩ ፈተና ሲደርስባችኋል። አሜን። ታውቃላችሁ፣ ዶክተሮቹ ራሱ ሐኪሞቹ ራሱ እሷ ስትመጣ አያክሙም። ያው ነዋ፣ የሚድን የማይለቃት ነው። በቃ የቆየ ነው። ኢየሱስ ጌታ ነው። እግዚአብሔር ግን ዛሬ ለገጠማችሁ ነገር መልስ አለው። አሜን። እግዚአብሔር እንደዚህ ይላል። በቃ ይህንን ቃል ጀመርኩት። አሁን እንደዚህ ይላል፣ እግዚአብሔርም መለሰልኝ። እግዚአብሔርም መለሰልኝ። ምን ብሎ ነው የመለሰለት? ሃሌሉያ። እንዲህ አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከ ተወሰነለት ጊዜ ነው፣ ወደ ፍጻሜ ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣል። ታገሰው፣ እርሱ አይዘገይም። እስቲ አንድ ጊዜ ከኔ ጋር በሉ፣ እርሱ አይዘገይም በሉ እስቲ። ይኸው በመሰረቱ ሰው እመጣለሁ ብሎ ሊዘገይ ይችላል። በመሰረቱ ይህ በቃ ሰው በጣም የምትወዱት ሰው አደርግልሃለሁ ይልና ከዛ በቃ አቅም ያንሰዋል። አትፍረድበት። ሰው ብቻ ስለሆነ ነው። ሰው ብቻ ነው በቃ። በጣም የምትወዱት ሰው ይህን ነገር ያደርግልኛል ምናምን ብላችሁ፣ በመሰረቱ አንዳንድ ሰው የሆነ ነገር አደርግልሃለሁ ብሎ ማለት ነው፣ ዛሬ አደርግልሃለሁ ብሎ የዛሬ 5 ዓመትም አደርግልሃለሁ የሚል ሰው አለ። አንተ ብትሰራ እኮ በአንድ ዓመት የምታመጣውን እሱ የዛሬ 5 ዓመትም አደርግልሃለሁ ይላል። ወንድሜ አትጠብቀው። አሜን። እግዚአብሔር ግን እመጣለሁ ካለ ለማለት አይደለም የሚለው። ሰው እኮ ለማለት ይላል። በቃ ከስሜቱ ተነስቶ ይላል። አንዳንድ ነቢያቶችም እኮ በቃ አሳዝነው ታሳዝነውና አሜሪካን ትሄዳለህ ይላል። በቃ ታሳዝነዋል። ፊትህን ሲያየው በቃ አለባበስህ ምናምን በቃ እዚህ በኢትዮጵያ ብርድ ልብስ ውስጥ እየኖርክ አንተ አሜሪካን ነው ያለውና በቃ ሂድ ይልሃል። ከዛ ምናምን በመሰረቱ እግዚአብሔር ትሄዳለህ ካለ የሚወስድህ በዚህ በኢትዮጵያ ኤርፖርት በኩል ካለ ማለት ካለ። እና አንዳንድ ሰው እግዚአብሔር ብሎኛል ተናግሮኛል ምናምን ብሎ በሞያሌ በኩል ያደርገው እግዚአብሔርን ለማገዝ ማለት ነው። አብርሃም አንዴ 24 ዓመት ዝም ብሎ እየመጣ ይጨቀጭቀዋል። 24 ዓመት ዝም ብሎ እግዚአብሔር እየመጣ። አንዳንድ ጊዜ እኮ እግዚአብሔር ራሱ እልያችሁን እኮ ያስጨርሳችኋል። ሰው ቢሆን ጠብቀህ በቃ ሀሳብ ትቀይራለህ። እግዚአብሔር ግን እመጣለሁ ብሎ እንዴት ሀሳብ ትቀይራለህ? በቃ እመጣለሁ ይልሃል። እመጣለሁ። እና አብርሃም ቤት እመጣለሁ ብሎ 24 ዓመት ቆየ። 24። ከዛ አብርሃም 24ኛው ዓመት አካባቢ አይ እግዚአብሔር እንደው በፈለገው ጊዜ ይምጣ ከመጣ ግን እኔም የራሴን መንገድ ልጠቀም ብሎ ወደ አጋር ጋር አየ፣ ወደ አጋር ጋር አሁን እንዳልኳችሁ ማለት ነው። እግዚአብሔር አሜሪካን ትወጣለህ ብሎ በሞያሌ እንደምትሄደው ማለት ነው።
ካለ በዚህ መሄድ ነው ያለብህ እና ወደ አጋር ጋር ገባ። በቃ ደከመው። የእግዚአብሔር ተስፋ እየመጣ የሚያበረታው፣ እኔ እንትን እልሃለሁ፣ አበዛሃለሁ፣ እባርክሃለሁ፣ የአሕዛብ አባት አደርግሃለሁ፣ ኢየሱስ ከአንተ ይመጣል። ትልልቅ covenant፣ ሰባት ትልልቅ covenant ነግሮት ግን 24 ዓመት። ከዛ እግዚአብሔር የተናገረውን ነገር አያጥፍም፣ እናንተ እድሜ ታስረዝማላችሁ እንጂ። እግዚአብሔር መጣና እንደዚህ ያለው፣ አሁንም አብርሃም እኔ ኤልሻዳይ ነኝ አለው። አሁንም እንደዚህ ሆነ እንኳን የተናገርኩትን እፈጽመዋለሁ አለ። የዛሬ ዓመት ተመልሼ እመጣለሁ አለ። ሃሌሉያ! ኢየሱስ ጌታ ነው። እመልሳለሁ አለ እግዚአብሔር። ቢዘገይም፣ ይኸው እግዚአብሔር እመጣለሁ ካለ በቃ ቢዘገይም፣ አሁን እነ እንትና ቤት እኮ እመጣለሁ አለ አይደለም? እነ ማርያም ቤት፣ እነ ማርታ እመጣለሁ እመጣለሁ ብሎ 4 ቀን እመጣለሁ ብሎ ቆየ። ግን መዘግየቱ ለክብር ነበር። ጨርሰው እያለ ኢየሱስ መጣ። ዛሬ በጌታ በኢየሱስ ስም ወደ ጉዳያችሁ ይመጣል። እናንተ የምትፈልጉት ጌታ ድንገት ወደ አስጨነቃችሁ ጉዳይ ይመጣል። አንድ ሰው ሞገስ ሰጥቶ አሜን አሜን ነው ወይ? ይመጣል። ወደ አስጨነቃችሁ ጉዳይ ይመጣል። እግዚአብሔር እንደዚህ አለ፣ እናንተ የምትፈልጉት ጌታ ለምን ለጉዳያችሁ፣ ለምን ለጥያቄያችሁ፣ ለምን ላስጨነቃችሁ ጉዳይ ይመጣል። ዛሬም እነግራችኋለሁ፣ ዘገየ የምትሉ አላችሁ፣ ቆየብኝ የምትሉ አላችሁ፣ ስጠብቀው ዕድሜ ያለፈብኝ የምትሉ አላችሁ። ኢየሱስ ይመጣል። አሜናችሁ ጥሩ አይደለም። እስቲ አሜን በሉኝ አንዴ። ሃሌሉያ። ይመጣል። አሜን። ቢዘገይም ይመጣል። ቢዘገይም ይመጣል። ቢዘገይም ማንም አይቀድመውም። ቢዘገይም ሰው አይቀድመውም። ቢዘገይም አጋንንት አይቀድመውም። አንድ ጊዜ ከኔ ጋር ይመጣል በሉኝ እስቲ አንዴ። ጩኹና አንዴ አሜን በሉ እስቲ። ሃሌሉያ። ይመጣል፣ ይመጣል። ሰው ጠብቀህ ሊቀር ይችላል ወንድሜ። ሰው ጠብቀህ ሐሳቡን ሊቀይር ይችላል። እመጣለሁ ካለ ግን ይመጣልሃል። እመጣለሁ ካለ ምንም ይዘው የለም። የሰው ስርዓት አይዘውም፣ የሰው ሕግ አይዘውም፣ ባዮሎጂ አይዘውም። ይመጣልሃል። ዛሬ አንዴ ጩኹና ይመጣል በሉ እስቲ አንዴ። ይመጣል። ፓራዶና ማጋዶና፣ ኢየሱስ ጌታ ነው። ይመጣል። ዛሬ በጭንቀት ውስጥ ያላችሁ አላችሁ። ስለ እግዚአብሔር መኖር የምትጠራጠሩ አላችሁ። እግዚአብሔር ካለ ይሄ ሁሉ challenge ለምን ገጠመኝ የምትሉ አላችሁ። እነግራችኋለሁ፣ እግዚአብሔር ወደ አስጨነቃችሁ ጉዳይ ይመጣል። እግዚአብሔር ወደ ከበዳችሁ ነገር ይመጣል። እግዚአብሔር ወደ አስጨነቃችሁ ነገር ይመጣል። ወደ ኢትዮጵያ ድንኳን ይመጣል። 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 አሜን። አንድ ጊዜ እኮ ያ ወጣት እንደዚህ አለ፣ እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ መከራ ምንድን ነው አለ። መከራው አያሳይም አለ። መከራው አያሳይም። እግዚአብሔር ከኛ ጋር አለ ለማስ አያሳይም። እግዚአብሔር ነበረ፣ ከነ አብርሃም ጋር ነበረ፣ ከነ ሙሴ ጋር ነበረ፣ ከነ ኢያሱ ጋር ነበረ። አሁን አያሳይም። ከኛ ጋር መሆኑን ምንም ማረጋገጫ የለም። አሁን እኮ ኢትዮጵያ ውስጥም እኮ አሁን እንደዛ ነው። ነቢያቶቹ በጣም ብዙ ነገር ተናገሩ፣ ይቆማል አሉን ምናምን፣ ከዛ ቀጠለ። እነ ጆሹዋ 40 ቀን ምናምን ገቡ፣ ይቆማል አሉ፣ ቀጠለ። ለእነ ጆሹዋ ብሎ እንኳን እንትን ቢል ትላላችሁ አንዳንዴ። 40 ቀን በእግሩ ተራራ ላይ ብቻው ይቆማል፣ በቃ ቀጠለ። እንደውም ጾም ጸሎቱ ምናምን እንትን ሲል ቀጠለ፣ በደንብ ጨመረ። እና ትጠራጠራላችሁ፣ እግዚአብሔር እንደው አለ፣ አሁን የሚገጥመኝን ነገር ያያል። እውነት እኔ የማገለግለው ጌታ አለ፣ እንደው አለ ግን አለ። እንደዚህ ገጥሟችሁ አለ ወይ? ካለ ምን ይሰራል? ለምን አይወርድም? እግዚአብሔር ዝም ብሎ አምልኮ ለመቀበል ነው ቁጭ ያለው? ወርዶም ሊረዳን ነው እንጂ። ጥያቄ። ሃሌሉያ። ዕንባቆም እንደዚህ አለ፣ እግዚአብሔር መለሰልኝ አለ። አሜን።
ዛሬ ጩኸት ያለባችሁ ሰዎች አላችሁ፣ ጥያቄ ያለባችሁ ሰዎች አሉ። እግዚአብሔር የመልስ አምላክ ነው። እሱ ሲመጣ ይምጣል ብቻ። ኢየሱስ ጌታ ነው። ዘገየ መጣ፣ ግን አንበሸበሻቸው እኮ እነ እንትናን አንበሸበሻቸው። ኢየሱስ ጌታ ነው። ሞቱ ታሞ ከሚመጣው በላይ ሞቶ በመምጣቱ ተሰማ። ኢየሱስ ገለጠ ክብሩ። አሜን። አንዳንድ ጊዜ መዘግየቱ በሕይወታችሁ ላይ ለክብር ታላቅ ነገር ሊሆን ነው። አሜን። እኔ በብዙ ሰዎች ምስማማው ትንቢት አለ። አሁን ምስማማው አለ። ከዚህ ችግር፣ ከዚህ pandemic በኋላ ታላቅ የሆነ revival እንደሚነሳ ትልልቅ ነቢያቶች እየተናገሩ ነው። እንደውም የዛሬ 40 ዓመት አካባቢ አሜሪካን ሀገር አንድ ሰው ይሄንን ትንቢት ተናግሯል አሉ። የዛሬ 40 ዓመት ፓስተር ጌቱ ሲናገር ሰምቼዋለሁ። የዛሬ 40 ዓመት ትልልቅ ካቴድራሎች እንደሚዘጉ፣ ትልልቅ ሆቴሎች እንደሚዘጉ፣ መንገዱ ነፃ እንደሚሆን ከዛሬ 40 ዓመት በፊት ያ ፓስተር አሁን ሞቷል። ከዛ በኋላ ግን አለ ከዚህ pandemic በኋላ፣ ከዚህ በሽታ በኋላ ታላቅ የሆነ ሀገር አቀፋዊ revival እንደሚነሳ ተናግሯል። እኔም ይሄንን ነው ማምነው። እግዚአብሔር ታላቅ የሆነ ነገር በምድራችን ላይ ያደርጋል። በኢትዮጵያ ላይ እግዚአብሔር ታላቅ የሆነ revival ያደርጋል። ከዚህ በፊት ተሰምቶ የማይታወቅ ነገር ይሆናል። ከዚህ በፊት ተደርጎ የማይታወቅ ነገር ይሆናል። ድህነት ታሪክ ይሆናል። ማጣት ታሪክ ይሆናል። መሰደድ ታሪክ ይሆናል። ኧረ ጩኹና አሜን።
ታሪክ ይመጣል። እግዚአብሔር ይመጣል። እና እኛ የምንጠብቀው ጌታ ይመጣል። እኛ የምንጠብቀው ጌታ ድንገት ይመጣል። ኧረ ጩኹና ድንገት ይመጣል በሉኝ አንድ ጊዜ። ድንገት ይመጣል። አንድ ጊዜ ድገሙ። ድንገት ይመጣል። ይመጣል። አሜን ነው ወይ? ሃሌሉያ። ዕንባቆም እንደዚህ አለ፣ ታገሰው። ሶስት ነገር ልንገራችሁና ከዛ መልእክቴን አጠቃልላለሁ። ሃሌሉያ። አንደኛው እግዚአብሔር ይመጣል። አንተ ግን ጸሎትህን ቀጥል፣ ቀጥል ጸሎትህን። ከጎናችሁ ያለውን ሰው ጸሎት እንዳታቆም በሉት። ጸሎት እንዳታቆም። አሜን። ጸሎት እንዳታቆም። ዕንባቆም ጸሎት አላቆምም። መከራከር፣ ይኸው ስትከራከር ራሱ back አድርገህ አይደለም መከራከር ያለብህ። አንዳንዱ ወጥቶ church አልመጣም፣ እንትን አልመጣም፣ የዮናታንን ፊት ማየት አልፈልግም ምናምን ብሎ ነው። እሺ የፓስተር ጌቱን ፊት ማየት አለ ብሎ ነው። እና ግን ወጥተህ አይደለም መጠበቅ ያለብህ። ወጥተህ ሳይሆን በቤቱ ሆነህ መጠበቅ፣ እየጸለይክ። መቼ ይመጣል? ጊዜ አለው እሱ። በሰው ጊዜ እኮ አይመጣም። አለው ጊዜ፣ ይመጣል እኮ። እንደሚመጣ እኮ እርግጠኛ ነኝ እኔ። አሁን በኢትዮጵያ ጉዳይ ላይ እንደሚመጣ በጣም እርግጠኛ ነኝ። ሰዓቱ ነው የጠፋብኝ እንጂ ይመጣል፣ ይመጣል። አሜን። ጸሎትህን ቀጥል፣ መጮህ ቀጥል፣ ጾም ጸሎት መጸለይ ቀጥል። እኔ ብዙ ጉዳይ ያለው ብዬ ማምነው ፖለቲከኞቹ ጋር ነው ብዬ አላምንም። እማምነው ቤተ ክርስቲያን ጋር ነው ብዬ ነው ማምነው። ቤተ ክርስቲያን የጥያቄ መላሽ ናት። ሕግ ከጽዮን ይወጣል ተብሎ ተጽፏል። አሜን። ስለዚህ ጸሎታችሁን ቀጥሉ። ስለ ኢትዮጵያ ጉዳይ ተስፋ እንዳትቆርጡ፣ ስለ ቤታችሁ ተስፋ እንዳትቆርጡ፣ አሁን ስለ ገጠማችሁ ነገር ተስፋ እንዳትቆርጡ። አሜን ነው ወይ? ጸሎታችሁን ቀጥሉ። ዕንባቆም ጸሎቱን ቀጥሏል። ክርክር አለበት። አዎ ክርክር አለበት። ሰገነቱ ላይ upstair ላይ ወጥቶ ጮኻለሁ አለ። ዝም አልልም አለ። ዝም አልልም። ሁለተኛ የእግዚአብሔርን ጊዜ በትዕግስት መጠበቁን ቀጠለ። የእግዚአብሔርን ጊዜ በትዕግስት ጠብቁ። በትዕግስት ጠብቁት። ቶሎ ብዬ ልንገራችሁ፣ ወደ ዋናው ነገሬ ልምጣ። ሶስተኛ በሁኔታ ሳይሆን ደስታውን በእግዚአብሔርና በእግዚአብሔር ብቻ ማድረጉን ቀጠለ። ደስታውን በሁኔታ ላይ፣ ሁኔታው በጣም የሚያሸብር ነው። ሁኔታው በጣም የሚያናውጥ ነው። ግን ደስታውን በእግዚአብሔርና በእግዚአብሔር ላይ ብቻ ማድረጉን ቀጠለ። አሜን። የመልእክቴ ርዕስ ጋር መጣሁ። የሚገርማችሁ ነገር ምዕራፍ 2 ላይ እግዚአብሔር ስለ ባቢሎን ትልቅነት አሳየው።
ምዕራፍ 1 ላይ ቀጣለሁ ነው ያለው። ምዕራፍ 2 ላይ ግን ትልቅነቱን አሳየው። ባቢሎን ማለት እንደዚህ ነው ምናምን ብሎ አስተዋወቀው። አቅማቸውን፣ ኃይላቸውን፣ ጉልበታቸውን እንዴት የማረኩትን እንዴት እንደሚያደርጉ አቅማቸውን አሳየውና ምዕራፍ 2 ይሄ ትልቅ ነገር ማለት በጣም ገናና እንዴት በእነዚህ ይቀጣል ብላም ብሎ እንደገና ጥያቄ ሲፈጥርበት እግዚአብሔር እኮ እየመጣ ጥያቄ ነው የሚፈጥርበት። አሁንም ጥያቄ ነው የፈጠረበት። ከዚህ መጽሐፍ በኋላ ስትመለከቱ ጥያቄ ነው የፈጠረበት። ባቢሎን ምን አይነት ታላቅ እንደሆነ አሳየውና ከዛ ምዕራፍ 2 ቁጥር 20 ላይ እንደዚህ ያለው እግዚአብሔር አለው በተቀደሰ መቅደሱ አለ። Praise God። እግዚአብሔር ባቢሎን እንደዚህ ትልቅ ቢሆን ሁኔታ ሁሉ ቢዘበራረቅ እግዚአብሔር ግን በተቀደሰ መቅደሱ አለ። ከዛ ስጋ ለባሽ በፊቱ ዝም ይበል። አሜን ነው ወይ? ስጋ ለባሽ በፊቱ ዝም ይበል። ምዕራፍ 2 ቁጥር 20 ላይ እግዚአብሔር አለው በቃ ነው። ከጎናችሁ ያለውን ሰው ሁኔታ እንዳያጠራጥርህ እግዚአብሔር አለ በሉት። እንዳያጠራጥርህ አለ አለ በሉት። ኮስተር ብላችሁ አለ እግዚአብሔር፣ እኔ እርግጠኛ ነኝ በሉት። እኔ እርግጠኛ ነኝ አለ በሉት። እኔ ተናግሮኛል አለ በሉት። አለ እግዚአብሔር አለ። አሜን። እኛ ከሁኔታ ይልቅ ከሚታየው ይልቅ የማይታየውን ነው የምናምነው። እኛ እመጣለሁ ያለንን ነው የምናምነው። አሜን ነው ወይ? ኢየሱስ ጌታ ነው። ምዕራፍ 2 ላይ እንደዚህ ያለቀ እግዚአብሔር አለው አለው። ምዕራፍ 3 የባቢሎን ትልቅነት የሚታይበት፣ በሽታ የሚታይበት፣ ሁኔታ የሚታይበት ሳይሆን ምዕራፍ 3 ወደ ዕንባቆም እግዚአብሔር መጥቶ ራሱን አስተዋወቀው። ራሱን እኔ ማለት እንደዚህ ነኝ አለው እግዚአብሔር። እቺ ልነግራችሁ ነው ሁሉ ያወራሁት፣ እቺን ብቻ ልነግራችሁ። ኢየሱስ ጌታ አለው እግዚአብሔር አለና ምዕራፍ 3 ላይ እንደዚህ ይላል። ሲጀምር ራሱ አቤቱ ዝናን ሰምቼ ፈራው። አሜን። የሚገርማችሁ ይኸው ምዕራፍ 1 ጥያቄው አልተለወጠም። ምዕራፍ 2 ጥያቄው አልተለወጠም። ምዕራፍ 3 ጥያቄው አልተለወጠም። ምዕራፍ 3 ላይ ዕንባቆም ተለወጠ። ለጥያቄው ያለው ምልከታ ተለወጠ። ለመከራው ያለው አታይ ተለወጠ። በእግዚአብሔር በኩል ችግሩን አየው። አተያይ ነው። አሁን ዕንባቆምን ስትመለከቱት መከራው አለ፣ አልተለወጠም። እሱ ግን ተለውጧል። እግዚአብሔር በመከራ ላይ ኃይለኛ ያርጋችሁ። ለሰው ሁሉ የመጣ መከራ ገጥሞናል። አዎ ገጥሞናል። እኛ ግን መከራውን የምናይበት አተያያችን ተለውጦ፣ ሃሌሉያ አሜን ነው ወይ? ዕንባቆም አልተለወጠም። አዎ አንድ ሰው አንድ ታሪክ እንደውም ሰምቻለሁ። እግዚአብሔር አንድ ሰው ተራራ ፊት ለፊቱ ላይ አለ። ከቤቱ በር ሲወጣ ተራራ አለ፣ ሰምታችሁ እንደሆነ እና አስቸገረው። አረ ጌታዬ ተራራ እንትን አለኝ፣ በቃ አስቸገረኝ አለው። በቃ ጠዋት ጠዋት ተነስተህ ግፋ አለው እግዚአብሔር። ይወርቃል፣ እመነኝና ግፋው አለው። ጠዋት ጠዋት ተነስቶ ይገፋል ይገፋል፣ ምንም ፍንክች የለም። እንደውም ይመጣል፣ እንደዚህ ሲገፋው ይመጣል። እና ጌታን ይጠይቀዋል። ምንድን ነው ጌታ ግፋው አልከኝ፣ ገፋው፣ ምንም ፍንክች የለም አለ። ደግመህ ግፋው አለው። ከዛ ይገፋል፣ ምንም ለውጥ የለም። እንደ ኧረ ጌታ ሆይ ተመሳሳይ ነው፣ ግፋው አለው እንደገና። እዛ መጨረሻ ላይ ኧረ ጌታ ሆይ ምንም ለውጥ የለም ብሎ መጨረሻ ላይ ሲጠይቀው እስቲ ጡንቻን እየው አለው። ተራራው ባይለወጥም አንተ ግን ተለውጠሃል። ለተራራው ያላችሁ ምልከታ ይለውጠዋል። በተራራው ላይ ኃይለኛ ያደርጋችኋል። ዕንባቆም እኮ ይኸው አለ፣ ግን ምዕራፍ 3 ቁጥር 16 ላይ የጤነኛ ሰው ዝማሬ አይመስልም። በቃ እቺን ነግሬ አብደን እንወጣለን። አይመስልም። ይሄ ምዕራፍ 1 ጥያቄ ያለበት ሰው አይመስልም። ምዕራፍ 2 ላይ እንደዛ ወጥቶ የሚጮህ ሰው አይመስልም። አንተ አትፈርድም ወይ የሚል ከእግዚአብሔር ጋር የሚከራከር፣ አንተ ከሰው ጋር እኮ ብትከራከር ችግር የለውም፣ ትረታለህ እኮ። ከእግዚአብሔር ጋር ተከራከር እኮ አትረታም።
ያሸንፋል። ኢዮብ እንኳን ፍርድ ቤት አቁሙን አለ። እኔና እግዚአብሔር ፍርድ ቤት እንቁም አለ። የትም ቢሄድ እግዚአብሔር እኮ እና በቃ የሚከራከር ሰው ምዕራፍ 3 ቁጥር 16 ላይ ይሄ ምዕራፍ 1 ላይ የነበረው ዕንባቆም ነው። ምዕራፍ 2 ላይ የነበረው ዕንባቆም ነው። ምዕራፍ 3 ላይ እንደዚህ የሆነው በምንድን ነው? ምዕራፍ 3 ላይማ ጥያቄው እያለ አንዳንድ ጊዜ እግዚአብሔር ጥያቄያችንን በጥያቄ በመልስ መልሶ ሳይሆን የሚያሳርፈን ጥያቄው እያለ ክብሩን አሳይቶን ጥያቄያችንን ያስረሳናል። እያለ አቤት እያለ ክብሩን ይገልጣል። ለጥያቄው ያላችሁ አታየት እግዚአብሔር ከዓይናችሁ ላይ ያነሳዋል። አቤት ሰው በሚያለቅስበት ከተማ አንተ ዘና ብለህ ትኖራለህ። ኑሮ አይመችም ትላለህ። እዚህ ሐዋሳ መኖር ደስ ይላል ትላለህ። በቃ ደስ ይላል ሐዋሳ፣ ዝም ብዬ ልኑር ሐዋሳ ትላለህ። አንዳንዱ ጌታ ባልመጣ እንኳን ምናምን አየህ አታይ እና ቁጥር 16 ላይ ይችላል የመከራን ቀን ዝም ብዬ ጠብቃለሁ። ከዛስ ምንም እንኳ በለስ ባታፈራ በወይን ሐረግ ፍሬ ባይገኝ የወይራ ስራ ቢጎድል እርሾች መብልም ባይሰጡ በጎች ከበረቱ ቢጠፉ ላሞች በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል። ለሁኔታው ነው የሚናገረው፣ ለችግሩ ነው የሚናገረው። ለችግሩ ያለውን ምልከታ እግዚአብሔር ለወጠለት። ክብሩን አሳየውና ባዶነቱን አስረሳው። ዛሬ በጌታ በኢየሱስ ስም ቤታችሁን የእግዚአብሔር ክብር ይሙላው። በጥያቄያችሁ ላይ የእግዚአብሔር እጅ የተገለጠ ይሆን። በጨነቃችሁ ነገር ላይ የእግዚአብሔር እጅ የተገለጠ ይሆን። ችግር አለ፣ መከራ አለ፣ ይለዋወጣል እንጂ በመሰረቱ ምድር ላይ ካላችሁ ups and down normal። አንዴ ይሞላል፣ አንዴ ይጎላል። እንትን ነው፣ አትጨናነቁ። ሲጎድል እንትን አትበሉ። በእግዚአብሔር ላይ ተደገፉ። ይሞላል፣ እንትን ይላል። ግን አንድ ነገር ልንገራችሁ፣ ዕንባቆም በመሰረቱ በባንክ book ኣችሁ ውስጥ ገንዘብ ባይኖር እንደማለት ነው። ባይኖር እሺ፣ በሌላ አማርኛ ወሩን ሙሉ የምትሰሩት ለውጤት ነው አይደል? ደሞዝተኙ ለበቃ ወር ጠብቃችሁ ደሞዝ ባይከፈላችሁ ማለት እኮ ነው። በለስ እኮ ዘርቶ ምን ብሎ ከዛ ውጤት ይጠብቃል። ውጤቱን ባጣ እኮ ነው የለፋበትን ነገር ውጤቱን ባጣ፣ የጠበቅኩት ነገር ባይሆን፣ የለመንኩት ነገር ባይሰማ፣ ነገር ግን አንድ ነገር አስረሳው፣ ከእግዚአብሔር ጋር ተነካካ። አሜን። እኔ ልንገራችሁ ለኢትዮጵያ የሚያስፈልጋት የእግዚአብሔር ክብር ነው። ለቤታችሁ የሚያስፈልገው እንደ አማኝ የእግዚአብሔር ክብር ነው። ዕንባቆምን ያስረሳው እራሱ ወርዶ ነው። ዝናን ሰምቼ ፈራው አለ። በዓመታት መካከል ስራን ፈጽም። የሚገርማችሁ እኮ የእግዚአብሔርን ክብር አይቶ አጥንቶቹ ተንቀጠቀጡ። አጥንቶቹ sustain ማድረግ አቃታቸው፣ መቆም አቃታቸው። ክብሩን አይቶ ማለት ነው። አየህ፣ አስረሳው። በእግዚአብሔር ክብር ውስጥ ተጠመቀ። በእግዚአብሔር ክብር ውስጥ ገባ። ጥያቄው የት እንዳለ ረሳ። አቤት እኔ ደስ የሚለኝ አለ በሙላትና በጉድለት አይደለም፣ በማጣትና በሙላት አይደለም። እኔ ግን የምደሰተው በአምላኬ ነው አለ። በአምላኬ እንደውም መጽሐፉ ሲናገር እንደዚህ ይላል። ኦ ክራዳና የመጨረሻውን ላንብበላችሁ። እንደዚህ ይላል። ኦ በመድኃኒቴ በአምላኬ ሐሴት አደርጋለሁ። ከዛስ ጌታ እግዚአብሔር ኃይሌ ነው። ከዛስ እግሮቼንም እንደ ዋላ እግሮች ያደርጋል። በከፍታዎች ሁሉ ላይ ምን ይለኛል? ያስኬደኛል። በሉ እስቲ አንድ ጊዜ በከፍታዎች ሁሉ ላይ ያስኬደኛል። አሜን። ከፍታዬ የተረጋገጠ ሎክራዴና ማካዴና በልሳን ተናገሩ። ፕራዴና ማካዶና ኢየሱስ ጌታ አሜን ነው። በአምላኬ ደስ ይለኛል። ሁኔታ ይለወጣል፣ ይለወጥ። ያልሞላ ነገር አለ፣ አይሙላ። የጎደለ ነገር አለ ይጉደል። ያጣሁት ነገር አለ ልጣ። ለምኜ ያልተመለሰ ነገር አለ አይመለስ። እኔ ግን በአምላኬ በእግዚአብሔር ደስ ይለኛል። ጌታ እግዚአብሔር ምኔ ነው? ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ሁሉ ላይ ያስኬደኛል። Praise God። ኢየሱስ ጌታ ነው። አሜን ነው ወይ? ዋላ የምትባለው ፍጥረት በጣም ትገርመኛለች። እቺ ነገር ልንገር፣ ዋላ የምትባለው ፍጥረት በጣም ትገርመኛለች። ዋላ በከፍታ ላይ ነው የምትኖረው። በጣም ከፍ ባለ ተራራ ላይ ነው የምትኖረው፣ እላይ ጫፍ ላይ። እና የዋላ እግሮች በጣም ሰላላ ናቸው። እንደኔ ልላችሁ ብዬ አይደለም። እና በጣም ሰላላ ናቸው። ግን ውሃ የምትጠጣው ታች ወርዳ ነው ከነ አንበሳ ጋር። ዳዊት ሲናገር ምን አለ? ምዕራፍ 42 አካባቢ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ አንተን። እላይ ላይ ነው የምትኖረው። ከላይ ወርዳ ወደ ታች ወርዳ፣ እግሮቿ ከላይ ወጥታ ከላይ ወርዳ ወደ ታች የምትወጣ አይመስልም፣ ሰላላ ነው። እግዚአብሔር የዋላን እግር ያጠነክራል። በመከራ ውስጥ የሚበሏት አሉ፣ አውሬዎች አሉ፣ ከነሱ ጋር ነው የምትጠጣው። ነገር ግን ከዛ ወርዳ ታች መጥታ ጠጥታ እንደገና ወደ ላይ እንድትወጣ የሚያረጋት የሚያጠነክራት የእግዚአብሔር እጅ ነው። እኔ ልንገራችሁ፣ ዕንባቆም እንደዚህ አለ፣ እግሮቼን እንደ ዋላ እግር ያደርጋል፣ በከፍታዎች ሁሉ ላይ ያስኬደኛል። ዝቅ ያደረገኝን መከራ ከፍ ብዬ አየዋለሁ፣ እመለከተዋለሁ፣ ወደ ታች እመለከተዋለሁ። እግዚአብሔር በክብር ከተገናኛችሁ በኋላ መከራችሁ ከእናንተ ጋር እኩያ አይደለም። ችግራችሁ ከእናንተ ጋር እኩያ አይደለም። ወደ ታች መመልከት ትጀምራላችሁ። ወደ ታች መመልከት ትጀምራላችሁ።
አሜን ነው ወይ? አሜን፣ ሃሌሉያ። አንድ ጽሑፍ አይቻለሁ። የችግርን ትልቅነት ለእግዚአብሔር ከምትነግረው የእግዚአብሔርን ትልቅነት ለችግር ንገረው፣ አውራው። አየህ፣ በክብር ውስጥ ከሆንክ በኋላ መከራን ዝቅ ብለህ ነው የምታየው። ኮሮና ሌላውን እንትን ይላል፣ አንተ ግን ዘና ብለህ አይ አሁን ገና ተነካ። ኢየሱስ ጌታ። ሌላውን ዝቅ ያደርጋል፣ አንተ ግን አሜን አሜን ነው ወይ? ኢየሱስ ጌታ ነው። በመሰረቱ ማስክ አንዳንዱ ሰው እንደሚለው ማለት ነው፣ ማስክ እናደርጋለን። ማስክ ስላረጋችሁ አልረዳችሁም አይልም እግዚአብሔር አይልም። እምነታችሁ ትንሽ እንትን አለ አይልም። ግን ልንገራችሁ፣ ሀገር ውስጥ በመላው ዓለም የገጠመው ነገር እኛ ገጥሞናል። የእኛ ሀገር ሻል ያለ ዓለም ሁሉ የተነሳብን ታውቃላችሁ። ኢየሱስ ሄሮድስና ጲላጦስ የሚባሉት ተስማምተው የማያውቁ ኢየሱስ ነው ያስማማቸው። አሁን በኢትዮጵያ ጉዳይ ሁሉም ተስማምተዋል። የአውሮፓ ህብረት እንግሊዝና እኮ አውሮፓ ተለያይተዋል። ከዩኒየኑ እኮ ወጥታለች። ለእኛ ጉዳይ ሲሆን ግን ተስማሙ። ለተንኮል ሲሆን ተስማሙ። ተስማሙ። ጠላት በቃ የአውሮፓ ህብረት አሜሪካን በቃ ጠምዶ ይዘውናል እንደ ሀገር። በቃ እቺ ምርጫዋ እንዳትደረግ ምርጫዋን አሳበው የምርጫው crisis አባይ እንዲዘገይ ያደርጋል። አንድ ላይ አብረዋል። በዚህ ደግሞ ኮሮና አለ። ችግሩ ሀገር አቀፍ ነው። እንደ ቤተሰብ የኢኮኖሚ አሁን ብዙ ነጋዴዎች በጣም ተስፋ እናንተ እዚህ ቤት ያላችሁ አቆርጡ እና ብዙዎቹ እንትን ያደረጉበት ጊዜ ነው። ግን አንድ ነገር ልንገራችሁ፣ ሁሉም ጋር የመጣው መጥቷል። እኛ ግን የምናየው እንደዚህ ብለን ነው የምናየው። ሃሌሉያ! ምስክር እኮ ነው። አሁን ራሱ ታውቃለህ፣ እግዚአብሔር ምስክር፣ ይሄ ቤት እኮ ምስክር ነው። አሁን ኮሮና እያለ እንዲህ መቀመጣችን እኮ ምስክር ነው። እንዲህ እኮ አሁን ሌሎቹ መጥተው ቢያዩን ግራ ነው የሚጋቡት። ጌታ የናፈቀን ይመስላቸዋል። አንድ ላይ ወጋ ተሰባስበን ኢየሱስ ጌታ ነው። የዕንባቆምን ጥያቄ የለወጠው ምንድን ነው? ጥያቄው እንዳለ ዕንባቆም ተለወጠ። እግዚአብሔር በጥያቄያችሁ ላይ ጌታ ያርጋችሁ። በጥያቄያችሁ ላይ እግዚአብሔር ንጉሥ ያርጋችሁ።
አሜን። ጥያቄው እያለ መዘመር ይቻላል። ዕንባቆም ዘምሯል። ጥያቄ እያለ መዘመር፣ በእስር ቤት ሆኖ ማምለክ ይቻላል። እነ ጳውሎስ ዘምረው አሳይተውናል። ለዛውም በሩን የሚያስከፍት። ያው እንደውም the reverse ነው ማድረግ ያለባችሁ። መከራ ሲበዛ ጸሎት ማብዛት ነው ያለባችሁ። ችግር ሲበዛ ዝማሬ ማብዛት ነው ያለባችሁ። አሜን። እየበዛ ሲመጣ መጀመሪያ የሚያደርጉትን ነው እነ ጳውሎስ ያደረጉት። ከዛ እያመለኩ እስረኞቹም ያዳምጧቸው ነበር። እስረኞቹ ግራ ተጋብተው ጤና የላቸውም እንዴ? ምን አሁን መታሰር መጠረቅ ምንድን ነው የሚያስደስተው? ምን የሚያስደስት ነገር አለ? ንክ ነው የሚመስሉት፣ ንክ። ከዛ ግን እነሱ እያሉ የወህኒ ቤቱ መሰረት ለይቶ ተከፈተ፣ ተከፈተ። አቤት። በምን? በጸሎት፣ በአምልኮ። እኔ ልንገራችሁ፣ ቅድም እንዳልኩ ጸሎታችሁን እንዳታቋርጡ፣ በትዕግስት ጠብቁት። ማምለክ፣ ደስታችሁን በእግዚአብሔር ላይ መስርቱ። አሜን። ነገሩ ይለወጣል። እናንተ የምትጠብቁት ጌታ ድንገት ይመጣል። አሜን። እግዚአብሔር ለጥያቄው ለዘሩባቤል እንዳለው ማለት ነው፣ አንተ ተራራ ብሎ ተናገረው እግዚአብሔር። አንተ ተራራ፣ ለመከራችሁ እግዚአብሔር ስም ሰጥቶ ይጠራዋል። ስም ሰጥቶ ይጠራዋል። አንተ መከራ፣ በአዲስ ፊት የለም፣ ግን በአዲስ ፊት የለም መከራ ብዬ ነው። ስም ይጠራውለታል። አንተ ተራራ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። እስቲ አንድ ጊዜ በሉ፣ ደልዳላ ሜዳ ትሆናለህ። እስቲ እንበለዋል። አንተ ኮሮና በኢትዮጵያ ፊት ምንድነህ? ደልዳላ ሜዳ ትሆናለህ። አንተ ችግር በፊቴ ምንድነህ? ደልዳላ ሜዳ ትሆናለህ። እንዳልነበርክ ትሆናለህ።
አሜን አሜን። እናንተ ስትለወጡ በቃ ነገራችሁ ሁሉ ይለወጣል። ለሌላው መፍትሄ ትሆናላችሁ። አሜን። እግዚአብሔርን በሁኔታዎች አትወስኑት። በጎደለ፣ በሙላት፣ በማጣት አትወስኑት። አሜን ነው ወይ? አሜን። እግዚአብሔር ከኛ ጋር ነው። በጎናችሁ ያለው ሰው እግዚአብሔር በተቀደሰ መቅደሱ አለ በሉት። ደስ ይበልህ፣ የምታልፍበትን ነገር ያያል በሉት። ደስ ይበልህ፣ የምታልፍበትን ጎዳና ያያል በሉት። ያያል፣ ያያል። የምታልፍበትን ችግር ያያል በሉት። እሱን መጠበቅን ያያል በሉት። ለሚጠብቁ እግዚአብሔር ድንገት ይመጣል። ለሚፈልጉት እግዚአብሔር ይገኛል። ለሚያንኳኩ ይከፈትላቸዋል። የሚፈልጉ ያገኙታል።